አመሰግናለሁ። የማቀርበው ትረካ ነው። የትረካው መነሻ የሆነኝ አዳም ረታ አፍ የተሰኘው ልቦለድ ነው። ሶስት ግራ የተጋቡ character ኦች አሁን እናንተ ፊት ይቆማሉ ማለት ነው። እነኚህ ገጸ ባህሪያት ታሪካቸውን የማነበው በፉጨት ታጅቤ ነው። ፉጨቱን የሚጫወትልን ጣሰው ወንድም ነው። ጣሰው በዋሽንት ነበር የምታውቁት። አሁን እንደ አፏጪ ሆኖ ትረካ ነው። ራስ ሆቴል ግጥምን በጃዝ ፕሮግራም ላይ የተሳተፍኩ አንድ ቀን አንድ ያዝናናኝ ትረካ ሰማሁ። አንዱ ገጣሚ አንብቦ ሲወርድ ሲያዩት ረዥም ዛሬ ተጀምሮ ሰሞኑን የሚያልቅ ግጥም የሚመስል አንድ ቀጭን ሰው ስሙ በመድረክ አስተዋዋቂ ተጠርቶ ወጣ። ቀጠለ ገጣሚው። ሙዚቀኞቹ ከግጥሙ ጋር ተዛምዶ ያለውን ሙዚቃ ለማሰማት አቆበቆቡ። ከግጥሙ በፊት የዛሬው ዲስኩር አቅራቢ ለጊዜው ባልተገነዘብኩት ምክንያት ስለቀረ የእሱን ቦታ እንድሸፍንላቸው ከጉድ አውጣን ብለው አዘጋጆቹ ስለተማጸኑኝ የሚከተለውን ትረካ አቅርቤ ወደ ግጥሜ ይሻገራለሁ። ግጥሙ የተጻፈበት ምክንያት ቀጥሎ ከማቀርበው ትረካ ጋር፣ ያው ትረካው absurd ነው፣ የተዛመደ ነው፣ እንደሚከተለው አቀርባለሁ። በአዲሲቱ ኢትዮጵያ የአንዳንድ የአዲስ አበባ ነዋሪዎች ሚና ምን መሆን አለበት በሚል ርዕስ ስር የለውጥ ንቅናቄ ስር በታቦት ማደሪያ ባህላዊና ዘመናዊ ምሁራን አማካኝነት የፉጨት ታሪካዊ አመጣጥ በኢትዮጵያ ከማህበራዊ ፋይዳ እስከ ኢኮኖሚያዊ ጠቀሜታ የሚል አውደ ጥናት ተካሄደ። በአውደ ጥናቱም ኢትዮጵያ የራሷ ፊደል ቀርጻ ለዓለም ያስገነዘበች ሀገር ብቻ ሳትሆን የራሷ የሆነ ፉጨትንም ጭምር ያስተዋወቀች ናት ተባለ። ይህንንም እንቅስቃሴ ለማስተዋወቅ እንደ መዝገቡ ዱባለ ያሉ ሰዎች ከኢትዮጵያ ብሔር ብሔረሰቦች የተውጣጡ አፋጪዎች እንደ ህዝብ ለህዝብ ያለ የኪነት ቡድን መስርተው በአሜሪካና በአውሮፓ ተዘዋውረው የሀገሪቱን ገጽታ ለመቀየር ሁነኛ ተሳትፎ ማድረግ አለባቸው አሉ። ይህም እንቅስቃሴ በአይነቱ የተለየ ነው ተብሎ የመገናኛ ብዙሃን ትኩረትን መስረቅ ቻለ። በዚህ ፕሮግራም ዶክተር መቅረዝን ከታቦት ማደሪያ ባህላዊ መድኃኒቶችን መርጃና መረዳጃ እድር፣ ወይዘሮ እግዜር ቢፈርድልኝ ሞልቶትን ከብአሴ ጥተማ ከብንታጠፍም አንሰበርም የሴቶች ጥቃት ተከላካይ ማህበር፣ አባ ኪዳነ ማርያምን በግል ተሳታፊ ጋበዘ። ቀጥታ ለሚሰራጭ አንድ ዝግጅት ጋዜጠኛው መጀመሪያ እስኪ ስለ ፉጨት ያላችሁ አጠቃላይ አስተያየት ምንድን ነው ከሚለው ጥያቄ እንጀምር በማለት ጀመረ። ዶክተር መቅረዝም የመጀመሪያ ተጋባዥ ሆነው ሀሳባቸውን እንዲህ ሰነዘሩ። ፉጨት የተቀዳው የሰው ልጅ ወደ ጓሮ ሄዶ ለራስ ምታቱ፣ ለሆድ ቁርጠቱ፣ ለቁስሉ፣ ለመንፈስ ሁከቱ፣ ለወሲባዊ ስንፈቱ፣ ለአስተሳሰብ ዝንፈቱ ይጠቅመኛል ብሎ ይሁነኝ ብሎ ዳማከሴ ሲቆርጥ፣ ጤና አዳም ሲቆርጥ፣ ጦስኝ ሲቆርጥ፣ እነዚህንና እነዚህን መሰል አትክልቶችና እጽዋት በጣት ሲቀነጠሱ በስለታም ነገር ሲቆረጡ ከሚያሰሙት አሳዛኝ ለአራራይ ዜማ ከቀረበ ድምፅ የተቀዳ ነው አሉ። ተክሎች ከእናት መሬታቸው የመለየታቸው ነገር እርግጥ ሲሆን፣ ከመሰሎቻቸው የመለየታቸው ነገር እርግጥ ሲሆን፣ የሚያሰሙትን ድምፅ የድሮ ሰው አበጥሮ አብጠርጥሮ የማዳመጥ ችሎታ ነበረው። ከእህል አይነቱ፣ ከጓሮ አትክልቱ፣ ከቅባት እህሉ፣ ከዛፉ፣ ከቁጥቋጦ፣ ከሐረጉ፣ ከስሩ ከዚያ ወስደው ለኛ ያስተላለፉት ነገር ነው። ሁላችንም እንደምናውቀው ድምፅ ደግሞ ይለያያል እንደ ሰው። እንዲህ ያለ ያንዳንዱ ጎረምሳ ፉጨት ሰምታችሁት ከሆነ ዝም ብሎ እዚህ እጉሮሮ ላይ ይንሸራተታል። አትጠራጠሩ። እንዲህ ያለው ፉጨት ዝርያ ከተልባ ዘር የሚመዘዝ ይሆናል። ያንዳንዱ ፉጨት ደግሞ ጆሮን ይለበልባል፣ ምቾት አይሰጥም። እንግዲህ ድምፁ የተቀዳው ከሳማ ቅጠል ነው ማለት ነው። በነገራችን ላይ ፉጨት ከዘር ወደ ዘር ይተላለፋል። የማይገባ ነገር ተናግሬ ይሆን? እንዲህ ባለ ታሪካዊ የውይይት መድረክ አለመገኘት ተገቢ አይደለም ብዬ ነው እንጂ ዛሬ ጎጃም መሄድ ነበረብኝ የግብጦን ዘር ለመገብየት፣ ወይም ደግሞ አርባ ምንጭ መሄድ ነበረብኝ እርግብ አተር የሚባለውን ተክል ለመገብየት። በአጠቃላይ ፉጨት ያልመረመርነው ኢትዮጵያዊ ጸጋችን ነው፣ ሀገር በቀል ስጦታ።
ዶክተር መቅረዝ ተናግረው እስኪጨርሱ ሌሎች ማለትም ወይዘሮ እግዜር ቢፈርድልኝና አባ ኪዳነ ማርያም መልስ አልሰጡም። የመሰልቸትም ሆነ የመጠየቅ ወይም የማብራራት ፍላጎት አልታየባቸውም። በዝምታ ሲከታተሉ ቆዩ። ጋዜጠኛው ጉሮሮውን አጥርቶ ውድ አድማጭ ተመልካቾቻችን እየተከታተላችሁን ስለሆነ ምስጋናችን የተትረፈረፈ ነው። እንደተከታተላችሁት ከአዲሱ ጠቅላይ ሚኒስትር ጀርባ ምን እየተሰራ ነው? በእሳቸው ላይ አላግባብ የሚያፏጩትን አንዳንድ የኢህአዴግ አባላትንስ እንዴት ማስቆም ይቻላል? በሚል ርዕስ በቀጥታ ስርጭት እየተወያየን ነው። እንቀጥላለን አለና ቀጣዩን የማብራራት እድል ለወይዘሮ እግዜር ቢፈርድልኝ ሰጠ። ወይዘሮዋ ስለ ስማቸው ማብራሪያ ከመስጠት ጀመሩ። አባቴ ጨቋኝና በወንድ ልጅ የበላይነት ያምን ስለነበረ ስሜን እግዜር ቢፈርድልኝ አለው። አባቴ አፄ ምኒልክ እምዬ ምኒልክ ከተባሉ እቴጌ ጣይቱ ውስጥ አብዬ ጣይቱ የማይባሉበት ምክንያት ምንድን ነው የሚል ሰው ነበረ። እንደ አብዛኛው ኢትዮጵያዊ ፈጣሪ ወንድ ይመስለው ስለነበረ ስሜን ሲያወጣ በፍርደ ገምድል ወንድ ዳኞችና ምስለኔዎች ስለተማረረ እግዜር ቢፈርድልኝ አለው። እኔ ዛሬ ትልቅ ሰው ሆኛለሁ። ስሜን በገዛ ፈቃዴ ከዛሬ ጀምሮ አስተካክየዋለሁ። ስሜን እግዜሯ ብትፈርድልኝ ብየዋለሁ። በጣም ጥሩ። ወደ ዋናው ጉዳይ እገባለሁ። ዶሮ ታርዶ ፈረሰኛው ላባወራ ማላላጫውን ለማወራ የሚሰጥበት ዘመን ማብቃት አለበት። ለእኔ ፉጨት ኢትዮጵያ ውስጥ አንዱ ጾታዊ ጥቃት መፈጸሚያ መሳሪያ ነው። በመጀመሪያ ማህበራዊ ስርዓታችን አድሏዊ ነው። ሴቶችን በቁማቸው ይገዘግዛል፣ ይገንዛል። ለሴት እንጉርጉሮ ለወንድ ፉጨት መስጠቱ ግራ ያጋባል። ወንዱ እየተዝናና በቄንጥ እየተራመደ ቆነጃጅትን እየተከታተለ እያፏጨ ሴት ይለክፋል፣ harassment ይፈጽማል። ሴቷ ግን የህይወት ምንጭ የሆነችዋ ሴት ግን የራስሽ ጉዳይ ተብሎ የተዘፈነላት ሴት ግን እየፈጨች እየተፈጨች ልጅ እያዘለች በመከራ እየታዘለች ታንጎራጉራለች ትላለች። ለልጇ የምትናገር እየመሰለች ብሶቷን ትተነፍሳለች። እንግዲህ ለማን አቤት ይባላል። በቅርቡ ሴት የንስሐ እናቶች እንዲኖሩ የበኩላችን አስተዋጽኦ ለማድረግ በመድከም ላይ እንገኛለን። ሀገራችን ካደጉት ሀገራት ተርታ ልትሰለፍ ያልቻለችው በንስሐ እናቶች ፈዋሽነት ስለማታምን ነው። ሴቶች ወደ ንስሐ እናት ሲሸጋገሩ ሰው በአካልም በመንፈስም የተፍታታ ይሆናል። አበሻ ሆይ በእንቅልፍ ልቡ የሚያዳምጥህ ይመስል ኃጢአትን ስትናዘዝ በቸልታ ከሚያዳምጥህ ወይም ከሚያሳቅልህ ወይም ከሚያሳብቅብህ ወይም ከሚያፏጭብህ የንስሐ አባት ይልቅ ቁስልህን እንደገዛ ቁስሏ ቆጥራ አብራህ የምታለቅሰውን የምታለቅስልህን የንስሐ እናት እንዲኖርህ አበከረህ ጸልይ አሉና ወደ አባ ኪዳነ ማርያም ተመለከቱ። ምልከታው ነገር ፍለጋ ነበር። እያንዳንድሽ ለዘመናት በቁጥጥር ስር የቆየሽውን የመንፈሳዊ ክህነት ወንበር ለሔዋን ዘር የምታስረክቢበት ቀን ሩቅ አይሆንም አይነት ነበር። አባ ከመቆጣትም ከመገሰጽም ተቆጥበው የንስሐ አባት እንጂ የንስሐ እናት ማለት በኢትዮጵያችንም በሃይማኖታችንም አልተለመደምና ሴቶች የንስሐ እናት ሲሆኑ ምን እንደሚመስሉ ማየትም እመኛለሁ ያሉ ይመስል ጭንቅላታቸውን በይሁንታ ነቀነቁ። ወይዘሮ እግዜሯ ትፍረድልኝ ቀጠሉ። ደግሞ ስንቱ ወንድ ነው በፉጨቷ ብሎ የማረካትን ሴት በእጁ ካስገባ በኋላ ዱላ የሰነዘረባት፣ ትናንት አፏጭቶ የጠራትን ሴት አሲድ የዘራባት። አሁን ከእያንዳንዱ ጾታዊ ሴት ጥቃት ጀርባ ቢያንስ ቢያንስ የአንድ ክፉ አድራጊ ወንድ ፉጨት አለ። የጤና ተቆርቋሪዎች ማጨስ ክልክል ነው ይላሉ። ከማጨስ በላይ ማፏጨት በእናትና በእህት በሚስት ሀገራችን ላይ አሰቃቂ ጉዳት አላደረሰም? ምን አወሻሸን? ምን አደባበቀን? ዶክተር መቅረዝ የሚሰሙት ነገር ጎረበጣቸው መሰል። እህቴ አፍሽን በማር ለያዘውና ብለው ለማቋረጥና የግል ሀሳባቸውን ለማከል ሲሉ ወይዘሮዋ ያላዩ ያልሰሙ መስለው ቀጠሉ። በየአደባባዩ ሰው በተሰበሰበበት ብቻ ሳይሆን የማንም እግር በማይረግጠው ስፍራ ሁሉ ማፏጨት ነውር እንደሆነ የሚገልጽ ማስታወቂያ ሊለጠፍ ይገባል። በሕገ መንግስቱ ሊደነገግ ይገባል። ኦ ፉጨት በስምህ ስንት ግፍ ተፈጸመ። ያሳዝናል። ለዚህም ነው ቢሮአችን ብንታጠፍም አንሰበርም የተሰኘው ጾታዊ ጥቃት ተከላካይ ማህበራችን ያፏጩ ይፈጩ በእንጭጩ እንዲቀጩ በሚል ስያሜ አንዲት ውብ ፉጨትም ሆነ ፉጨት መሰል ድምፅ ያልተቀላቀለባት ነጠላ ዜማ ሰርቶ መልቀቅ ስፖንሰር በማፈላለግ ላይ ይገኛል። እኔ የታሪክ ተመራማሪ አይደለሁም። ብሆን ኖሮ በማይጨው ዘመቻ ያ ሁሉ ሽንፈት የተፈጸመው የእኛ ሰዎች ለሽፍደት ቦታ ስለሰጡና በየወንዛ ወንዙ የሚያገኟትን ሴት በፉጨት ለመማረክ ሲባትሉ መሆኑን አጥንቼ ባረጋገጥኩላችሁ ነበር። እኔ ሶስት መንግስት በልቻለሁ። ሶስቱም የሀገሪቷ መሪዎች ስለ ፉጨት አልጻፉም። ቀዳማዊ አፄ ኃይለሥላሴ ሕይወቴና የኢትዮጵያ እርምጃ በሚለው መጽሐፋቸው ስለ ፉጨት ጻፉ አልጻፉም? ኮሎኔል መንግስቱ ኃይለማርያም ፉጨት ለኢትዮጵያ አንድነት ይበጃል ወይም ጸረ አብዮተኞችን ለማስወገድ ይጠቅማል አሉ አላሉ? አቶ መለስ ዜናዊ ከሞቱ በኋላ በታተመላቸው መጽሐፋቸው ፉጨት ለብሔር ብሔረሰቦች እኩልነት እስከ መገንጠል ድረስ ይጠቅማል አሉ አላሉ? ሐዲስ ዓለማየሁን በፍቅር እስከ መቃብር ልብ ወለዳቸው ውስጥ ፉጨት አስገብተዋል አላስገቡም? በዛብህ ሰብለ ወንጌልን ያማለለው በያሬዳዊ ዝማሬ ነው እንጂ በፉጨቱ አይደለም። ይሄ ፉጨት የተባለው ነገር ምዕራባውያን ማንነታችንን እንድንጠላ እንድንደመሰስ የሚያሴሩብን ታላቅ ሴራ ነው። ፉጨት የእርግማን ሙያ ነው አሉ ደግሞ አባ። ሙያ ከተባለ ብሩካን ለምን አይመርጡትም ከተባለ የትኛው ቅዱስና ጻድቅ ሰው ነው እያፏጨ ገድል የፈጸመ ሰማዕትነትን የተቀበለ? አቡነ ሀብተ ማርያም ናቸውን? አቡነ መርቆሪዎስ ናቸውን? አቡነ ጻድቅ ናቸውን? በማለት ጀመሩ። በዚህ ጊዜ ዶክተር መቅረዝ አኩተመተሙ። ወደ ጋዜጠኛው ተመለከቱ። እርዳኝ ደግፈኝ ነው። ሰውየው እየዘላበዱ ሳይሆን አይቀርም፣ ከወዲሁ ልብ አስገዛልኝ ነው። ጋዜጠኛው ግን ቀልቤም ቀለቤም ከእርሶ ጋር ነው ለማለት ይመስላል በፈገግታ አባ ኪዳነ ማርያምን መከታተል ያዘ። እኚህን ሰው አውቃቸዋለሁ። እኚህ አባ ኪዳነ ማርያም የተባሉት ሰው የተዋወቅኩት በጋሽ ስብሐት ገብረ እግዚአብሔር አማካኝነት ነው። ያኔ ሳውቃቸው እነሆ በረከት ማለት ያበዙ ነበር። ጋዜጠኛው በአክብሮት ጭንቅላቱን ነቀነቀ። አባም ቀጠሉ። ሌሎች ተገልጦላቸው ባይጽፉትም እኔ ከዕለታት አንድ ቀን የተገለጠልኝን ቃል ዛሬ አወራዋለሁ። እንግዲህ ጉዳያችን የተጋበዝንበት ርዕሰ ጉዳይ ስለ ፉጨት አይደል? አዎን፣ ስለ ፉጨት። ቃየል አቤልን ገሎ ሲመለስ አባቱ አዳም ቃየል ሆይ ወንድምህ ወዴት አለ ብሎ ሲጠይቀው እኔ የወንድሜ ጠባቂ ነኝ ብሎ በማንጓጠጥ የመለሰለት በፉጨት ነው። ናቡከደነጾር በነውሩ ምክንያት እግዚአብሔር ሊቀጣው ከንግስና ዙፋኑ አውርዶ 7 ዓመት ሙሉ እንደ ከብት ሳር ግጦ እንዲበላ ሲያስደርገው ያሰማው ድምፅ ፉጨት ነው። ይሁዳ ኢየሱስን በ30 ብር ሲሸጠው 1 2 3 ብሎ 30 ብሩን የቆጠረው እያፏጨ ነው። ይሁዳ ይህንን 30 ብሩን ወስዶ ከ33ቱን ዲናር ቀንሶ ከባለ መሸታ ቤት ደንበኛው ሴት በብድር የተኛበትን ማለትም እነሆ በረከት ያለበትን ዋጋ የከፈለው እያፏጨ ነው። በዚሁ ቀን ውሽሚትም አይነ ውሃ ያስታውቃል፣ አሁኑኑ መመለስህና እንዲህ ነው ወለልክበትን ገላዬን መጎብኘት አይቀርም ብላ ተጨማሪ 3 ብር ከእጁ መንትፋ የወሰደችበትም እያፏጨች ነው። ከ24 ብሩ ሁለቱን ብር ቀንሶ ለእናቱ ምን የመሰለ ቀሚስ የገዛላትም እያፏጨ ነው። ከ22ቱ ብር አንዱን ቀንሶ ብቸኛ የገሊላ ተወላጅ ያልሆነ ደቀ መዝሙር መሆኑ የበላይነትም ሆነ የበታችነት ስሜት የማይሰማ መሆኑን ለማሳየት ሐዋርያቱን ምሳ ሲጋብዛቸው አስቦ ቀንና ቦታ እንዲቆርጡ ቢነግራቸው እነሱ ግን የክርስቶስ ደቀ መዛሙርት መሆናቸው ስለሚታወቅ ፌዴራል ፖሊስ ይቅርታ፣ የሚስጥር ሰራተኞች ተከታትለው ይይዙናል ሲሉት ይሁዳ በሐዘኔታና በቅሬታ ወደ ቤቱ የተመለሰው በፉጨት ነበር። ዶክተር መቅረዝ አሁን አኩተመተሙ። የአሁኑ ማጉተምተም ከፍ ያለ ነበር። ሳይፈቀድላቸው የራሳቸውን ቅሬታ ጣልቃ ገብተው ገለጹ። እንዲህ ያለ ታሪክ ያለ ዛሬም ሰምቼ አላውቅ፣ በወንጌላችንም በግብረ ሕማማትም ተጽፎ አላነበብኩት አሉ። አባ መልስ ሰጡ። ብያለው፣ ስጀምርም ብያለው፣ በተገለጸልኝ ልክ አወራለሁ ብያለሁ። እቀጥላለሁ። አሁን ፉጨት የእርጉማን የመንፈስ ድኩማን የስሁታን ሙያ ነው። ጨርሻለሁ። ጋዜጠኛው ሶስቱን አመሰገነ። አመስግኖ የውይይቱ ተሳታፊዎች ማንነትንም በድጋሚ አስታውሶ አቤ ከቤ ካሰላ የጠየቃቸውን ምላሾች ዘንግቶ ወይም የዘነጋ መስሎ የዛሬው ፕሮግራማችን ከመጨረሳችን በፊት አንድ ታዋቂ አፏጪ ጋብዘን ፉጨቱን እናሰማለን አለ። ዘሪሁን ስክሪኑ ላይ ብቅ አለ። አሁን አፉን ለፉጨት አሾለ። ዘሪሁን አፏጭቶ ሲጨርስ ስለ ፉጨቱ ይዘት ባጭሩ እንዲተርክ ጋዜጠኛው ዘሪሁንን ጠየቀው። ዘሪሁንም በፉጨቱ ጌርሳ ጌርሳ ሞት ጓድሽ ጉድ ሆነልሽ አሞት፣ ልብሽን ሲከተል ወደቀልሽ ቀድሞት፣ ከንፈርሽን መች ስሞት አትሁኝበት ሐሞት። ፉጨቱ የደረሰውም ለራሱ የአንድ ሰሞን ስሜት መሆኑን መሰከረ። በካፋ መዝገቡ produce ባደረገው ፊልም ላይ ካሰማው ፉጨት እኩል ለዚህ ስራም የከበረ ስሜት እንዳለው ደሰኮረ። ፉጨቱ በኖታ ቢጻፍ ኖሮ ምን እንደሚመስል ለማሳየት አንድ ወረቀት አውጥቶ አሳየ። ፉጨቱን ባንቺ ሆዬ ቅኝት ብጫወትም ልክ የጃዝ ሙዚቃ ተጫዋቾች የጀመሩትን ቅኝት ተከትለው የራሳቸውን ችሎታ እንደሚያሳዩት ሁሉ እኔም በቅኝቱ ላይ የራሴን አሻራ ማለትም አፏፏጭ አስገብቻለሁ በማለት አብራራ። ከሴቶች ጉዳይ የመጡት ወይዘሮ እግዜሯ ብትፈርድልኝና አባ ኪዳነ ማርያም የዘሪሁን ፉጨት ሲያልቅ አጨበጨቡ። የቀደመ ተቃውሟቸውን ረስተው ወይዘሮዋ እልልታ ሊያሰሙ ነበር። እንዲህ አይነት ልብ ሰላቢ ዜማ ሰምተንም አናውቅ አሉ። ኢትዮጵያ ስንቱ ታምረኛ የፈጠርሽ ሀገር አሉ ተባባሉ። ጋዜጠኛውም ውድ አድማጭ ተመልካቾቻችን በዛሬው ፉጨታችን ለህዳሴያችን በሚል ርዕስ ስር ከአጋሮቻችን ጋር ባደረግነው በሳል መሳጭና አስተማሪ ውይይት ጠቃሚ እውቀትና ልምድ እንደቀሰማችሁ ተስፋ እናደርጋለን። ውይይቱን ጠቅለል ስናደርገው ሁሉም ወንድ፣ ሴት፣ ትልቅ ትንሽ ሳይል ታላቁን 60% የደረሰውን ታላቁን የህዳሴ ግድብ እስኪጠናቀቅ ልማቱን የሚያደናቅፉ ኃይሎች ላይ የሚያላግጡ፣ በተቃራኒው ደግሞ አጋዥ ኃይሎችን የሚያበረታቱ ፉጨቶችን በማሰማት አጋርነታችን መግለጽ አለብን በሚል ዙሪያ ነው የተወያየ ነው። የፕሮግራሙ አዘጋጅ ብሩ አበረረ ነኝ። እስከ ሳምንት፣ መልካም ሳምንት።